ሰላም እንደምን አላችሁልኝ የቻናሌ ተከታታዮች፣ ዛሬም እንደተለመደው አዲስ መረጃ ይዤላችሁ መጥቻለሁ። አዲስ መረጃችን ስለ ጤና የሚመለከት ሲሆን ያው መረጃው በእንግሊዝኛ የተጻፈ ሲሆን በአማርኛ ተርጉመን ነው የምናቀርብላችሁ። በእንግሊዝኛ ለማንበብ የምትፈልጉ ሰዎች ደግሞ ምንጩን እንነግራችኋለን። ከታች ይህን ካቀረብን በኋላ ከታች እጽፍላችኋለሁ link ኡንና ከዛ በእንግሊዝኛ ማንበብ ለምትፈልጉ በዛ ገብታችሁ ማየት ትችላላችሁ። ዛሬ የማቀርብላችሁ ሲጋራ ማጨስ ሴት ጾታ ያላቸው ጽንሶች እድገት ላይ ከፍተኛ ጉዳት ያስከትላል የሚለው አንዱን፣ ሌላ ደግሞ እንቅልፍ ማብዛት ይሁን በቂ እንቅልፍ አለመተኛት የልብ ህመም ተጋላጭነት ያስከትላል ይላል አንድ ጥናትም። ሶስተኛው መረጃ ደግሞ ቅባት ያልበዛባቸው ምግቦች መመገብ የደም ግፊት መቀነስ፣ በልብ በሽታ የመጠቃት እድልን 80% ይቀንሳል ይላል። እና ለእነዚህ መረጃዎች ከአፍታ በኋላ አቀርብላችኋለሁ። ተከታተሉኝ እስከ መጨረሻው። ሲጋራ ማጨስ ሴት ጾታ ያላቸው ጽንሶች እድገት ላይ ከፍተኛ ጉዳት ያስከትላል ይላል አንድ የተደረገ ጥናት። በእርግዝና ወቅት ሲጋራ ማጨስ በእናቶች ላይ ሆነ በጽንሱ ላይ ጉዳት የሚያስከትል መሆኑን ይታወቃል። በሲግሊ ስቴት ሆስፒታል የተካሄደው ጥናት እንደሚያመላክተው ደግሞ ሲጋራ ማጨስ ሴት ጾታ ያላቸው ጽንሶችን እድገት ላይ ከፍተኛ ጉዳት ያስከትላል። ትንባሆ የሴት ጾታ ያላቸው ጽንሶች ለይቶ የሚያጠቃ መርዛማ ንጥረ ነገር እንዳለው በጥናቱ ተመላክቷል። የልብ ህመም ተጋላጭነት ያስከትላል ይላል አንድ ጥናትም። ሶስተኛው መረጃ ደግሞ ቅባት ያልበዛባቸው ምግቦች መመገብ የደም ግፊት መቀነስ፣ በልብ በሽታ የመጠቃት እድልን 80% ይቀንሳል ይላል። እና ለእነዚህ መረጃዎች ከአፍታ በኋላ አቀርብላችኋለሁ። ተከታተሉኝ እስከ መጨረሻው። ሲጋራ ማጨስ ሴት ጾታ ያላቸው ጽንሶች እድገት ላይ ከፍተኛ ጉዳት ያስከትላል ይላል አንድ የተደረገ ጥናት። በእርግዝና ወቅት ሲጋራ ማጨስ በእናቶች ላይ ሆነ በጽንሱ ላይ ጉዳት የሚያስከትል መሆኑን ይታወቃል። በሲግሊ ስቴት ሆስፒታል የተካሄደው ጥናት እንደሚያመላክተው ደግሞ ሲጋራ ማጨስ ሴት ጾታ ያላቸው ጽንሶችን እድገት ላይ ከፍተኛ ጉዳት ያስከትላል። ትንባሆ የሴት ጾታ ያላቸው ጽንሶች ለይቶ የሚያጠቃ መርዛማ ንጥረ ነገር እንዳለው በጥናቱ ተመላክተዋል። እዚህ ላይ ልብ የምትሉት የሚገባው ትንባሆ የሴት ጾታ ያላቸው ጽንሶች ላይ የሚያጠቃ መርዛማ ንጥረ ነገር እንዳለው በጥናቱ ተመላክተዋል ይለናል። ይህም በማህፀን ውስጥ ሴት ጾታ ያላቸው ጽንሶች እድገት ላይ አሉታዊ ተጽዕኖ የሚፈጥር መሆኑን ነው የተገለጸው። ድርጊቱ ጤናማ የሆነ የጽንስ እድገት ከማስተጓጎል ባለፈ ያለ ጊዜው እንዲቋረጥ የሚያደርግም መሆኑ ተገልጸዋል። ጽንሱ ያለ ጊዜው እንዲቋረጥም የማድረግ እድልም ሊያጋጥመን ይችላል። ማለት ሴት ጾታ ሆኖ በእርግዝና ወቅት ሲጋራ የሚያጨሱ ሴቶች ማለት ነው። በሌላ በኩል ሲጋራ ማጨስ የሚያጨሱ እናቶች በእርግዝና ወቅት የሚያመነጩትን ሆርሞን መጠን በከፍተኛ ሁኔታ በመቀነስ ለመሃንነት ሊዳርግ እንደሚችልም በጥናቱ ተመላክተዋል። መሃንነትም ሊያስከትል ይችላል። ስለዚህ ውድ እህቶቼ በእርግዝና ወቅት ይሁን በሌላም ጊዜ ሲጋራ ማጨስ መጥፎ ነው። ማለት በይበልጥ ለሴቶች ይጎዳል ማለታችን ነው እንጂ ለወንዶችም ከፍተኛ ጉዳት አለው። አሁን ስለ ሴቶች ብለን ስለገባን ነው፣ በእርግዝና ወቅት የሚል ለይተን ስለገባ ነው እንጂ ለሴቶችም፣ I mean ለወንዶችም ከፍተኛ ጉዳት እንዳለው ማንኛውም ያውቀዋል። ተዋል። እዚህ ላይ ልብ የምትሉት የሚገባው ትንባሆ የሴት ጾታ ያላቸው ጽንሶች ላይ የሚያጠቃ መርዛማ ንጥረ ነገር እንዳለው በጥናቱ ተመላክተዋል ይለናል። ይህም በማህፀን ውስጥ ሴት ጾታ ያላቸው ጽንሶች እድገት ላይ አሉታዊ ተጽዕኖ የሚፈጥር መሆኑን ነው የተገለጸው። ድርጊቱ ጤናማ የሆነ የጽንስ እድገት ከማስተጓጎል ባለፈ ያለ ጊዜው እንዲቋረጥ የሚያደርግም መሆኑ ተገልጸዋል። ጽንሱ ያለ ጊዜው እንዲቋረጥም የማድረግ እድልም ሊያጋጥመን ይችላል። ማለት ሴት ጾታ ሆኖ በእርግዝና ወቅት ሲጋራ የሚያጨሱ ሴቶች ማለት ነው። በሌላ በኩል ሲጋራ ማጨስ የሚያጨሱ እናቶች በእርግዝና ወቅት የሚያመነጩትን ሆርሞን መጠን በከፍተኛ ሁኔታ በመቀነስ ለመሃንነት ሊዳርግ እንደሚችልም በጥናቱ ተመላክተዋል። መሃንነትም ሊያስከትል ይችላል። ስለዚህ ውድ እህቶቼ በእርግዝና ወቅት ይሁን በሌላም ጊዜ ሲጋራ ማጨስ መጥፎ ነው። ማለት በይበልጥ ለሴቶች ይጎዳል ማለታችን ነው እንጂ ለወንዶችም ከፍተኛ ጉዳት አለው።
አሁን ስለ ሴቶች ብለን ስለገባ ነው፣ በእርግዝና ወቅት የሚል ለይተን ስለገባ ነው እንጂ ለሴቶችም፣ I mean ለወንዶችም ከፍተኛ ጉዳት እንዳለው ማንኛውም ያውቀዋል። ሌላም እንቅልፍ ማብዛት ይሁን በቂ እንቅልፍ አለመተኛት የልብ ህመም ተጋላጭነትን ያስከትላል። ይህም ደግሞ አንድ ጥናት እንዳስነበበን ማለት ነው። እንቅልፍ ከበቂ በላይ ማብዛት የልብ ህመም ተጋላጭነትን ያስከትላል። አንድ ሰው በቀን ውስጥ የሚተኛው እንቅልፍ ቢያንስ 6 ሰዓት ቢበዛ ደግሞ 9 ሰዓት ማለፍ እንደሌለበት ባለሙያዎች ይመክራሉ። በቀን ውስጥ ያው አነሰ ከተባለ አንድ ሰው መተኛት ያለበት 6 ሰዓት መሆን አለበት። አነሰ ከዛ ከበዛ ደግሞ ችግር ነው፣ ካነሰም ችግር ነው። እዚህ ላይ ልብ ልትሉት የሚገባ የእንቅልፍ ሰዓታችን ቢበዛም ችግር አለው፣ ቢያንስም ችግር አለው። ስለዚህ ከ6 ሰዓት ማነስ የለበትም፣ ከ9 ሰዓትም ማለፍ የለበትም የምንተኛው ጊዜ ማለት ነው። 6 ሰዓት ስላችሁ ለ6 ሰዓት ያህል ማለት ነው እንጂ 9 ሰዓት ደግሞ 9 ሰዓት ያህል ከዛ በላይ ማለፍ የለበትም ማለት ነው። ነገር ግን በቀን ውስጥ ከ6 ሰዓት ላነሰ ጊዜ መተኛት የልብ ህመም ተጋላጭነት በ20% ከፍ የሚያደርግ ሲሆን ከ9 ሰዓትና ከዚያ በላይ መተኛት ደግሞ የልብ ህመም ተጋላጭነት በ34% ከፍ እንደሚያደርግ ነው አሜሪካ College of Cardiology ይፋ ያደረገው። የኮሎራዶ ዩኒቨርሲቲ የጥናት ባለሙያ ሲሊን ቪተር እንደተናገሩት የጥናት ውጤት በእንቅልፍ የምናሳልፈው ሰዓት ከልብ ጤንነት ጋር ግንኙነት እንዳለው ነው ያረጋገጡት። ይህ ደግሞ ለሁሉም እውነታ ይዞ የመጣ ነው ብለዋል። ተመራማሪዎች ጥናቱን ለ7 ዓመታት ያካሄዱት ሲሆን በጥናቱ ወቅትም እድሜያቸው በ40 እና 69 ዓመት መካከል በሆኑ በ461 ሺህ ሰዎች ላይ ክትትል ተደርጓል። በጥናታቸውም ተመራማሪዎች እንቅልፍን ከመጠን በላይ ማብዛት ይሁን በጣም ለትንሽ ሰዓታት መተኛት በልብ ጤና ላይ ጉዳት እንደሚያስከትል አረጋግጠዋል። እንደ ተመራማሪዎቹ ገለጻ የአንድ ሰው ጤና እንቅልፍ ሊሆን የሚገባው ከ6 ሰዓት እስከ 9 ሰዓት ብቻ ነው ሲሉ አስታውቀዋል። በየቀኑ ለ5 ሰዓታት ብቻ እንቅልፍ የሚተኛ ሰው በቀን ለ7ና 8 ሰዓታት ከሚተኛ ሰው ጋር ሲነጻጸር የልብ ህመም ተጋላጭነት በ52% ጨምሮ መታየቱን ገልጸዋል። ስለዚህ እንቅልፍ መተኛት በጣም ወሳኝ ነው ለህይወታችን ማለት ነው። ማለት ለጤንነታችን በጣም ወሳኝ ሚና አለው። እንዲሁም በቀን ከ10 ሰዓትና ከዚያ በላይ የሚተኙ ሰዎች የልብ ህመም ተጋላጭነታቸው በእጥፍ የጨመረ መሆኑን አስታውቀዋል። ይህን ልዩነቱ እየገባችሁ እንደሆነ ተስፋ አደርጋለሁ። እንደውም እንቅልፍ ማብዛት በተለይ ይበልጥ አደገኛ ነው። ከእንቅልፍ አለመተኛት እሱ በእጥፍ ይጨምራል። የልብ ህመም ተጋላጭነታችን እንቅልፍ በጣም ከተኛን ከ9 ሰዓት ካለፈ፣ ለምሳሌ 10 ሰዓት የተኙ ሰዎች ናቸው ልብ ህመማቸው check ሲደረግ በእጥፍ ጨመረ። 5 ሰዓት ካልተኙ፣ ለምሳሌ 5 ሰዓታትን በቀን ከሚተኙና 10 ሰዓታትን በቀን ከሚተኙ እነሱን compare ተደርገው ተነጻጽረው 10 ሰዓታትን በእንቅልፍ የሚያሳልፉት ከፍተኛ የልብ ህመም ተጋላጭነታቸውን በእጥፍ ጨመረ ማለት ነው። ለዚህም ደግሞ ውድ የቻናሌ ተከታታዮች፣ ለዚህ ደግሞ ምንጫችን ማን ነው? www.upi.com/health ብላችሁ በእንግሊዝኛም ማግኘት ትችላላችሁ። አሁንም ቀጥለን የምናቀርበው ቅባት ያልበዛባቸው ምግቦች መመገብና የደም ግፊት መቀነስ በልብ በሽታ የመጠቃት እድልን 80% ይቀንሳል ይላል ጥናቱ። ቅባት ያልበዛባቸው ምግቦች መመገብ ወሳኝ እንደሆኑ ከዚህ በፊትም ማለት በብዛት ሰዎች አሁን እየገባቸው ነው። በድሮ ጊዜ ቅባት የበዛባቸው ምግቦች በጣም ይወደዱ ነበር። አሁን ግን በጊዜው ቅባት የበዛባቸው ምግቦች መመገብ በጣም አደገኛ መሆናቸውን እየተገለጹ ነው። ለዚህ ደግሞ በጥናት የተደገፈ ሳይንቲስቶችን ያጠኑትን ጥናት መሰረት አድርገን እናቀርብላችኋለን። በካምብሪጅ ዩኒቨርሲቲ የተካሄደ ጥናት እንደሚያመለክተው በምንመገበው ምግብ ላይ ያለውን የቅባት መጠን የደም ግፊት በትንሹ ቢሆን መቀነስ በልብ በሽታ የመጠቃት እድልን 80% ይቀንሳል። ጥናቱ በልብ በሽታ ባልተያዙ 438 ሺህ በላይ ሰዎች ላይ ለ12 ተከታታይ ዓመታት የተካሄደ መሆኑን ተመራማሪዎች አስታውቋል። በጥናቱ መሰረትም በምንመገበው ምግብ ላይ ያለውን የኮሌስትሮል መጠን የደም ግፊት መቀነስ በልብ በሽታ የመያዝ እድልን 80% የመቀነስ እድል አለው። ቅባት ያልበዛው ምግብ ስንመገብ ማለት ነው። ከዚህ ባለፈም ከልብ በሽታ ጋር ተያያዥነት ያላቸው ሰዎች በድንገት ለህልፈት በሚዳርጉ በሽታዎች የመጠቃት እድልን የሚቀንስ በመሆኑን በጥናቱ ተመለክተዋል። ስለዚህ ቅባት ያልበዛባቸው ምግብ እንመገብ ወንድሞቼና እህቶቼ፣ ይህን ለጤናችን ስንል ማለት ነው። ለዚህም ደግሞ ያው ምንጫችን አሁን ላቀረብኩላችሁ ምንጫችን ደግሞ thetimes.co.uk ብላችሁ በእንግሊዝኛም ልታገኙት ትችላላችሁ። ለዛሬ የነበረን ስለ ጤና መረጃችን ይህን ይመስል ነበር። Subscribe እና share በማድረግ ቻናላችን ደግፉት። ለቀጣይም በተመሳሳይ ጊዜ በተመሳሳይ የጤና መረጃዎች ይዤላችሁ እመጣለሁ። ለዛሬው አመሰግናለሁ።